الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም من كتاب مكارم الأخلاق ከዚህ ኪታብ ቀጣዩን ክፍል ለማቅረብ ተገናኝተናል። በኢኽላስ እንድንከታተል እጋብዛችኋለሁ። يقول الحافظ الطبراني: باب فضل العفو عن الناس። ሰውን ይቅር ማለት ያለውን ውጤትና ያለውን ትሩፋት የሚናገር ምዕራፍ ነው። قال حدثنا أحمد بن عمرو القطراني قال حدثنا أبو سلمة يحيى بن خلف الجوباري قال حدثنا الفضل بن يسار عن غالب القطان عن الحسن عن أنس رضي الله عنه أن النبي صلى الله عليه وسلم قال: إذا وقف العباد للحساب ينادي مناد: ليقم من أجره على الله فليدخل الجنة، ثم ينادي الثانية ليقم من أجره على الله، فيقال: ومن ذا الذي أجره على الله؟ فيقول: العافون عن الناس، فقام كذا وكذا فدخلوها بغير حساب. ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ እንደዘገቡልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ወቀፈ ልዒባዱ ልልሒሳብ ዩናዲ ሙናድ፣ ባሪያዎች ለሒሳብ የቆሙ ጊዜ፣ ሚን መዋቂፍ ልቅያማ፣ የቅያማ መቆሚያዎች ላይ ለሒሳብ የቆሙ ጊዜ ጥሪ ያደርጋል መላኢካ ማለት ነው። ምን እያለ? ሊየቁም መን አጅሩሁ ዐላ ላህ ፈልየድኹል ልጀና፣ አጅሩ በአላህ ላይ የሆነ ሰው ይነሳና ወደ ጀነት ይግባ ይላል። ያኒ በቁጥር በስፍር የማይገደብ የሆነ አጅር ያለው ማለት ነው። አጅሩ ለአላህ የተተወለት፣ ያኒ አጅሩ በአላህ ላይ የሆነ ሰው ተነስቶ ጀነት ይግባ ብሎ ጥሪ ያደርጋል። አሁንም ደግሞ እንደገና ይጣራል ሁለተኛ ጊዜ፣ ሊየቁም መን አጅሩሁ ዐለላህ ይላል። አጅሩ በአላህ ላይ የሆነ የእሱ አጅር አላሁ ስብሓነሁ ወተዓላ አጅሩን ያከማቸለት እንዲህ ተብሎ ያልተገለጸ የሆነ አጅር ምንዳውን አላህ ደብቆ ያስቀመጠለት ሰው ይነሳ ብሎ ጥሪ ያደርጋል። ፈዩቃል፣ ከዚያ ሰዎች ምን ይላሉ? ወመን ዘ ለዚ አጅሩሁ ዐለላህ፣ ማን ነው እሺ አጅሩ በአላህ ላይ የሆነው የእሱ አጅር ለአላህ የተተወለት፣ ያኒ አላሁ ስብሓነሁ ወተዓላ አጅሩን ያለ ቁጥር ስፍር የሚሰጠው ደብቆ ያስቀመጠለት ሰው ማን ነው ደግሞ ብለው ሲሉ፣ ፈየቁል፣ ይህ መለክ ምን ይላል? አልዓፉነ ዐን ናስ፣ ሰውን ይቅር ባዮች፣ ተበድለው ሰውን ዓፍ የሚሉ ሰዎች እነዚህ ናቸው አጅራቸው በአላህ ላይ የሆኑ። ከዚያ ይህንን ያለ ጊዜ ፈቃመ ከዛ ወከዛ ፈደኸሉሃ ቢገይሪ ሒሳብ፣ ይህን ያህል የሆኑ ሰዎች ተነሱና ሒሳብ ሳይከብድባቸው ማለት ነው። ቢገይሪ ሒሳብ ማለት ቢገይሪ ሒሳብን ሸዲድ ማለት ነው። የጠና ሂሳብ ሳያጋጥማቸው ማለት ነው እንጂ ሁሉም ሰው ሒሳብ አለው። ሁሉም ሰው ሒሳብ ይደረጋል። ነቢያችን ዓለይሂ ሰላቱ ወሰላም ማ ሚንኩም ሚን አሐድን ኢላ ሰዩከሊሙሁ ረቡሁ ለይሰ በይነሁ ወበይነሁ ተርጁማን ብለዋል። በሌላ ሪዋያ ለይሰ በይነሁ ወበይነሁ ተርጁማን ወላ ሓጅብ የሚል ሪዋያም አለ። ማናችሁም ሳትቀሩ ሁላችሁንም አላህ ይተሳሰባችኋል ብለዋል። እና አላሁ ተዓላ ባሪያዎቹን ያናግራቸዋል። እንዲህ ሰርተሃል፣ እንዲህ ሰርተሃል፣ እንዲህ አድርገሃል። ሂሳቡ ቀለል ያለለት ሰው ይሄ ሰውዬ ነጃ የሚወጣ ሰው ነው ማለት ነው። ሂሳቡ የከበደበት ሰው አደጋ ላይ ነው ያለው። ሱብሓነላህ። ለዚያ ፈደኸሉሃ ቢገይሪ ሒሳብ ሲባል ያለምንም ምርመራ ጀነት ይገባሉ ሳይሆን ኢነማ ምርመራ ሳይከብድባቸው ያኒ ሙናቀሻ ሳይመጣባቸው ወደ ጀነት ይገባሉ ማለት ነው። ሂሳቡ ቀላል ሆኖላቸው። ሊአነሁ ወመን ኑቅሸ ፊል ሒሳቢ ፈቀድ ሀለክ። ሂሳቡ ላይ ክርክር የገጠመው ሰው ማለት ነው፣ ወይ ደግሞ የጠበቀበት ሰው ይሄ ሰውዬ ለጥፋት የተዳረገ ሰው ነው ማለት ነው። አላህ ይጠብቀን። ለሀላክ የተጋለጠ ሰው ነው እና እንዲህ አይነት ሰዎች ጀነት ያለምንም ሒሳብ ጀነት ይገባሉ ሲል ለፍዙን ቢገይሪ ሒሳብ ሲባል ምንም አይነት ሂሳብ ሳይኖራቸው ሳይሆን የከበደ ሂሳብ ሳያጋጥማቸው ማለት ነው። ወሀከዛ ዩፈሰሩ ሐዲሱ ነቢይ ዓለይሂ ሰላቱ ወሰላም ሚንሁም 70,000 የድኹሉነ አልጀነተ ቢገይሪ ሒሳብ የተባለውም ሐዲስ በዚህ መልኩ ይተረጎማል። 70,000 ሰዎች አሉ ከዚያ ከኔ ኡመቶች ውስጥ ያለ ሒሳብና ያለ ዓዛብ ጀነት የሚገቡ። ቢገይሪ ሒሳብ ወላ ዓዛብ ሲባል ምንም አይነት ሒሳብ ሳይኖር ሳይሆን እንደዛ ማለት ሳይሆን ኢነማ ሒሳብ ሳይከብድባቸው ማለት ነው። ሌሎችም ሐዲሶች ላይ ያለ ሒሳብ የሚባለውን በዚህ መልኩ ነው የምንፈስረው ይላሉ ዑለማዎች። ያኒ ሚን ገይሪ ሒሳብን ሸዲድ ማለት ነው። የጠበቀ ሒሳብ ምርመራ ሳያጋጥማቸው ቀለል ተደርጎላቸው ወደ ጀነት ይገባሉ ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ለሰይዱና አቡበክርና ለዑመር ለእነዚህ ትልልቅ የኡመቱ አንጋፋዎች እንደነሱ ደረጃ የደረሰ ማንም የለም፣ የሚደርስም የለም ከኡመቱ ውስጥ ማለት ነው። እና ስለነዚህ ስለ ሁለት ሰዎች እንኳን አላሁ ስብሓነሁ ወተዓላ ስለዚህ ኒዕማ እኮ የቅያማ ቀን ይጠይቃችኋል ብለዋቸዋል። ያኒ ይሄ የበሉት አንድ ሰው ቤት ተጋብዘው ሄደው ማለት ዚያራ ሄደው በዚያው ያ ሰው አስተናግዷቸው ሩጠብ አበላቸው፣ እንዲሁም ደግሞ አርዶ አበላቸው፣ ስጋም ጠጡ፣ ውሃም። ከዚያ هذا من النعيم الذي تسألون عنه يوم القيامة ብለዋቸዋል። تسألون عنه ማለት تحاسبون ማለት ነው። ይህ ሲባል ይጠብቅባቸዋል ማለት ሳይሆን አላህ የዋለላችሁ ኒዕማ ይህንም አድርጌላችሁ ነበር፣ ይህንም አድርጌላችሁ ነበር ብሎ ይነግራቸዋል ማለት ነው። እና ይሄ ሒሳብ ነው። እንዲህ አላረኩልህም፣ እንዲህ አልሰጠሁም፣ ለምን ይህን ሰራህ የሚለው ሒሳብ ነውና ሒሳብ ለማንም አይቀርም። ኢነማ ሒሳብ ቀለል ያለና ከበድ ያለ በጣም የጠና የሚባል ሒሳብ አለ። ቀላል ሒሳብ ለሆነለት ሰው ቢገይሪ ሒሳብ የሚል ነገር ይጠቀስለታል ማለት ነው። እና ተነስተው ሒሳብ ሳይከብድባቸው ወደ ጀነት ይገባሉ አሉ። እነማን ናቸው እነዚህ? እዚህ ላይ የተጠቀሱት አልዓፉነ አኒናስ፣ ሰውን ይቅር ባዮች፣ ይቅር የሚሉ። ይቅር ባይነት መልካም ባህሪ ነው፣ ጥሩ ባህሪ ነው። ይሄ መካሪመል አኽላቅ ላይ እያየነው ያለነው ባህሪ ነው። አንድ ሰው ጥሩ ባህሪ ሲባል ምንድን ነው? ጥሩ ስነ ምግባር ሲባል ምንድን ነው የሚለውን እያየን ነው በዝርዝር። እነዚህን ሲያሟላ ነው አንድ ሰው ጥሩ ስነ ምግባር አለው የሚባለው እንጂ ከዚህ በፊትም እንዳልነው እኔ ካልነኩኝ አልነካም፣ ከነኩኝ ግን አልተውም የሚለው አይደለም። ይሄ አይደለም። በቃ እንደዚያ ምርጥ ጸባይ አለኝ ብሎ ሊኮራበት አይገባም፣ የለውም። ምክንያቱም العفو عن الناس የሚባለው ከምርጥ ጸባዮች ውስጥ አንዱ ነው። ዓፍ ላለው ብሎ በውስጡ መያዝ አለበት። የበደለኝን ይቅር እላለሁ ብሎ። አንዳንድ ሰው ክችች የሚላለ ድርቅ የሚላለ ወልዕያዙ ቢላህ። ሰው በበድሎት ሰው አስቀይሞት ይቅርታ ከጠየቀው በፍጹም አውፍ ለማለት ዝግጁ አይደለም። ለዓፉ ዝግጁ አይደለም በፍጹም። አንገቴን ቢያርዱኝ ይላል። አዑዙ ቢላህ። ያኒ ሀል ተርዳ አን ዩዓዘበ አኹከ፣ ይሄ ወንድምህ እሳት ውስጥ ቢወረወር ደስ ይልሃል? ቢቀጣ ደስ ይልሃል? ወልዕያዙ ቢላህ። ማናችንም ደስ አይለንም። አንዳንዱ አኺራ ላይም እንደው ብቀሰቀስም አውፍ አለውም ሞቼ ተቀስቅሼም ይላል። እስከ አኺራ አውፍ አለውም ይላል። እንዲህ አይነቱ ጥሩ ባህሪ አይደለም ያለው። መተውና ሊቅር ማለት ለአላህ ብሎ መተው ይሻላል። قال حدثنا أحمد بن عبد الوهاب قال حدثنا أبو المغيرة قال حدثنا معان ابن رفاعة عن علي بن يزيد عن القاسم عن أبي أمامة عن عقبة بن عامر رضي الله عنه أنه قال: لقيت رسول الله صلى الله عليه وسلم فأخذ بيدي فقال: يا عقبة، ألا أخبرك بأفضل أخلاق أهل الدنيا والآخرة؟ قلت: نعم. قال: تصل من قطعك وتعطي من حرمك وتعفو عمن ظلمك. ዑቅባ ኢብኑ ዓሚር ረዲየላሁ ዐንሁ ምን አሉ? ረሱልን ዓለይሂ ሰላቱ ወሰላም አገኘኋቸውና ፈአኸዘ ቢየዲ እጄን ያዙኝ አሉ። ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ ሰሓቦቻቸውን ሲያናግሩ እጃቸውን ይዘው ያናግሯቸው ነበር። አንዳንዴ እጃቸውን ደረታቸው ላይ ያሳርፉ ነበር ሰሓቦቻቸው ላይ። አንዳንዴ እጃቸውን ትከሻቸው ላይ የሚያናግሩት ሰው ትከሻ ላይ እጃቸውን አሳርፈው ያናግሩ ነበረ። ያኒ ብዙ ሁኔታዎች አሉ። ያንን ሰው ለማቅረብና ትኩረት እንዲኖረው ለማድረግ ነው። ሁሉ ጊዜ ከሩቅ ሳይሆን አንዳንዴ እጁን ይዘው ያናግሩታል። አንዳንዴ ትከሻውን ይዘው፣ አንዳንዴ ደግሞ እያናገሩት ደረቱን የሚነኩበትም ሁኔታ አለ። እንደዚህ እንደዚህ እያሉ ወይም እጃቸውን ደረታቸው ላይ ደረቱ ላይ አሳርፈው እና እንዲህ አይነት ሁኔታ ነበራቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። ያ ሁላ ሕክማ አለው፣ ጥበብ አለው። እና እጄን ያዙኝና ፈቃል እንዲህ አሉ፣ ያ ዑቅባህ፣ አንተ ዑቅባ ሆይ፣ አላ ኡኽቢሩከ ቢአፍደሊ አኽላቂ አህሊ ዱንያ ወልአኺራ፣ ከዱንያም ከአኺራም ሰዎች ባህሪ ውስጥ ምርጥ የሆነውን ባህሪ ልንገርህን አሏቸው። የተሻለውን ባህሪ። ቁልቱ ነዓም፣ አዎ አንቱ የአላህ መልእክተኛ ንገሩኝ አልኳቸው። ቃል ተሲሉ መን ቀጠዐክ፣ የቆረጠህን ዝምድናህን የቆረጠህን አንተ ግን ትቀጥለዋለህ፣ አንተ ትዘይረዋለህ፣ አንተ ዝምድናህን ትቀጥላለህ። እሱ ይቆርጣል፣ አንተ ትቀጥላለህ። ያኒ እሱ ይተውሃል፣ አይዘይርህም፣ በችግር ጊዜ አይደርስልህም። አንተ ግን ሊላህ ብለህ ችግሩ ጊዜ ትደርሳለህ። እሱ በጨነቀ ሰዓት አይገኝልህም፣ አንተ ግን ሊላህ ብለህ ትገኝለታለህ። እሱ በደስታ ጊዜ መጥቶ አይካፈልህም፣ እንኳን ደስ አለህ አይልህም። አንተ ግን እሱ ደስ ሲለው የሚያስደስት ነገር ሲያገኘው ሄደህ ደስታውን ትካፈልለታለህ፣ እንኳን ደስ አለህ ትለዋለህ። ወሀከዛ አንተ ትቀጥለዋለህ፣ እሱ ቢቆርጥህም። ተሲሉ መን ቀጠዐክ፣ ይሄ ለነፍስ በጣም ከባድ ነው። የሚቀጥለውን ሰው መቀጠል ቀላል ነው ለነፍስ፣ ያችም ከብደናለች እኛ አላህ ይዘንልንና። ነገር ግን ብዙ ጊዜ ከባድ የሚሆነው በጣም አሸድ የሚሆነው የቆረጠውን ሰው መቀጠል ነው። አብዛኛው ሰው ምን እያለ ነው? እነሱ አይፈልጉኝ እኔ ምን አስፈልገኝ ለማኝ ነኝ እንደሚልም አለ። አዑዙ ቢላህ። ልመና አይደለም። ዘመዶችህ ጋር ሊላህ ብለህ ሄደህ እነሱ መዘየረህ መዋረድ አይደለም፣ ልመናም አይደለም። እነሱ ጥሩ ስላልሰሩ እኔም ይቅርብኝ አይባልም። እነሱ ምሳ አልበሉምና በቃ እኔም ምሳ አልበላም አይልም እኮ ሰው። እነሱ የሆነ ነገር የላቸውምና እኔም አይኑረኝ አይልም። ጥሩ ጥሩ ነገር ሲሆን እኛ ለራሳችን እንወዳለን፣ እንሽቀዳደማለን። እንደውም ዛሬ አይተናል፣ ምግብ ሲታደል እኔ እኔ ነው የሚለው ሰው። የሆነ ነገር ሲታደል ቀድሞ ለመውሰድ ነው የሚፈልገው። አይ እሱ ስላልወሰደ እኔ ይቅርብኝ አይልም ብዙ ሰው። ኸይር ነገር ላይ እሱ ትቶታልና እኔም ልተወው አይባልም። አንተ እሱ ቢቆርጥህም ቀጥለው። ተሲሉ መን ቀጠዐክ፣ የቆረጠህን ትቀጥል ነው። ወቱዕጢ መን ሐረመክ፣ ለከለከለህ ደግሞ ልትሰጥ ነው። አላሁ አክበር። ማ አስዐበሁ ዐለ ነፍስ፣ ይሄ ነገር ነፍስ ለነፍስ በጣም ይከብዳታል፣ በጣም ይከብዳታል። የሚከለክለውን ሰው ለማይሰጠው ሰው እሱ ግን ይሰጣል። ያኒ ለችግሩ ጊዜ የማይደርስለትን ሰው እሱ ግን የዛ ሰውዬ ችግር ላይ ይደርሳል፣ ያግዘዋል፣ ይረዳዋል። እሱ አይሰጠውም፣ ይሄ ይሰጠዋል። ሱብሓነላህ። ዛሬ እያየነው ያለው ግን የሙካፈአ ስራ ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ለይሰ ልዋሲሉ ቢልሙካፊ ብለዋል። ዘመድ ቀጣይ የሚባለው ስለቀጠሉት የሚቀጥል አይደለም። ያኒ እነሱ ዘይረውኛል ብሎ ለዚያ ሲል የሚዘይር፣ እነሱ ካልዘየሩት ግን አልዘይራቸውም የሚል ሰው ይሄ አይደለም ዋሲል ማለት፣ ዝምድና ቀጣይ ማለት። ኢነማ ልዋሲሉ አለዚ የሲሉ ረሒመሁ ኢዛ ቀጠዐት፣ ዝምድና የተቆረጠ ጊዜ በነዛ በኩል በዘመዶቹ በኩል እሱን የቆረጡት ጊዜ እሱ ግን የሚቀጥል ከሆነ ነው። ይሄ ነው እውነተኛ ዋሲል ማለት፣ እውነተኛ ዝምድና ቀጣይ ማለት ይሄ ነው አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ለይሰ ልዋሲሉ ቢልሙካፊ፣ ስላረጉለት ብቻ የሚያረግ ስለቀጠሉት ብቻ የሚቀጥል ይሄ አይደለም እውነተኛ ዘመድ ቀጣይ ማለት። ላኪን ልዋሲሉ አለዚ የሲሉ ረሒመሁ ኢዛ ቀጠዐት፣ ዘመዶቹ ሲቆርጡት የሚቀጥላቸው ሰው ነው። ይሄ ነው እውነተኛ ዝምድና ቀጣይ ማለት፣ ዘመዶቹን ወዳጅ ማለት። አላህ ያግራልን፣ አላህ ያግራልን። ይሄ ዋጅብ ነገር ተትቷል። አላህ ይዘንልን፣ አላህ አዑፍ ይበለን፣ አላህ ይማረን። ብዙ ሰዎች ትተውታል። ማንን መዘየር እንዳለባቸው እነማን ዘመዶቻቸው እንደሆኑ የማያውቁበት ሁኔታ ላይ ነው ያሉት አብዛኛዎቹ ሰዎች። አላህ ይዘንልንና ዘመዶቹን ለመቀጠል ራሱ እነማን ናቸው የሚለውንም ማያውቅ አለ። አንዳንዱ እያወቀ የዑድሁም ሚን አህል ቁቡር፣ ከቀብር ሰዎች ጋር አብሮ ቀላቅለው የሚያስባቸዋል። ተቀበሩ አለ እንደ ከሌ የሚልም አለ። ለምን እንደው ከሌ ማዘየረው ሲባል እንዴ በህይወት አለ እስካሁን የሚልም አለ። አላሁ አክበር፣ ከዘመዶቹ አንዱ ሆኖ ማለት ነው። እና ዝምድናን መቀጠል፣ የቆረጡትን መቀጠል፣ ለከለከለው መስጠት። ሶስተኛ ደግሞ ወተዕፉ ዐመን ዘለመክ፣ የበደለህን ሰው ይቅር ትለዋለህ። ዓፈውቱ ዐንከ ትለዋለህ። ዓፉ ብያለሁ ትለዋለህ። ትቼሃለሁ። ይሄ እነዚህ ሶስት ባህሪዎች ከዱንያም ከአኺራም ሰዎች ባህሪያት ምርጦቹ እነዚህ ሶስት ናቸው። ያኒ የቆረጠውን መቀጠል፣ ለከለከለው መስጠትና እንዲሁም ደግሞ የበደለውን ይቅር ማለት። ስለዚህ ጉዳይ የተነሱ ሐዲሶች አሁንም አሉ። ከአፍታ ቆይታ በኋላ ተመልሰን ኢንሻአላህ እናያቸዋለን። ሳትርቁ ጠብቁን። الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ሰውን ይቅር ማለት ትልቅ ባህሪ እንደሆነ እየተነጋገርን ያለ ነው። እዚሁ ባብ ውስጥ ሌሎችም ሐዲሶች አሉ። يقول الحافظ الطبراني: حدثنا أبو مسلم الكجي قال حدثنا حجاج بن نصير قال حدثنا أبو أمية عن إسحاق بن يحيى الأنصاري عن عبادة بن الصامت رضي الله عنه عن أبي بن كعب رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من سره أن يشرف له البنيان وترفع له الدرجات فليعف عمن ظلمه وليعط من حرمه وليصل من قطعه። ይህኛውን ሐዲስ ከማብራራታችን በፊት የቅድሙ ሐዲስ አንዳንድ ዑለማዎች ضعፍ እንዳለው ተናግረዋል። ضعፈሁ بعضهم፣ ሁሉም ባይሆኑም አንዳንድ ከፊል ዑለማዎች ضعፍ እንዳለው ጠቅሰዋል ማለት ነው። ይህኛው ሐዲስ ዑባደቱ ብኑ ሳሚት፣ እሳቸውም ሰሓቢይ ናቸው። ከኡበይ ብኑ ከዕብ ነው የሚዘግቡት። ያኒ ከሰሓቢይ ነው የዘገቡት። እሳቸው ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም። አንዳንድ ሰሓቦች ሁሉም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን አይዘግቡም። አንዳንዴ ከሰሓቢይ ይማራሉ ማለት ነው። ከሰሓቢይ ከእሳቸው ይበልጥ አቅረብ የሆነ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቅርብ የሆነ ወይም ከነቢዩ ጋር ብዙ ዓመት የቆዩ ሰሓባዎች ከነሱ ዒልምን የሚወስዱ ሰሓባዎችም አሉ። ከነቢዩ ጋር ቢገናኙም ነገር ግን አንዳንዴ ሪዋያዎቻቸው ከሰሓባዎች ይሆናል አብዛኛው ጊዜ ማለት ነው። እና ዑባዳ ከኡበይ ኢብኑ ከዕብ ይዘግባሉ። ምን አሉ ኡበይ? ረሱሉላሂ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሰረሁ አን ዩሽሪፈ ለሁ ልቡንያን፣ በጀነት ላይ ያለው የእሱ የተዘጋጀለት ህንፃ ከፍ እንዲልለት፣ ትልልቅ ህንፃዎች እንዲኖሩት የሚያስደስተው ሰው፣ ይህንን የፈለገ ሰው፣ ይህንን የወደደ ሰው፣ ወቱርፈዕ ለሁ ደረጃት፣ በጀነት ላይ ያለው ደረጃ ከፍ እንዲልለት የፈለገ ሰው፣ ይህ የሚያስደስተው ሰው፣ ሁላችንም ይሄ ነገር ያስደስተናል። በጀነት ላይ ያለን ደረጃ ከፍ እንዲል፣ በጀነት ላይ ያለን ቦታ አላህ የሚሰጠን ህንፃዎች ከፍ ያሉ፣ ያኔ ትልልቅ ህንፃዎችን አላህ እንዲያወርሰን ማናችንም ሁላችንም እንመኛለን። ታዲያ ይህን የፈለገ ሰው፣ ይህ ነገር ያስደሰተው ሰው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ምን ያድርግ? ፈልየዕፉ ዐመን ዘለመህ፣ የበደለውን ይቅር ይበል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የበደለውን ሰው አውፍ ይበል፣ ሊላሂ ተዓላ ብሎ ይቶ አላህ የሚሰጠው ይሻለዋል። አላህ የሚያዘጋጅለት ደረጃ ይሻለዋል። አላሁ ተዓላ ከፍ የሚያደርገው ያ እነዛ ህንፃዎች ይሻሉታል። ቡንያኑ ከፍ እንዲልለት ከፈለገ ይህን ያድርግ። ቢበቀል ምን ያገኛል? ነፍሱን ብቻ ነው የሚያስደስተው፣ ለዚያች ሰከንድ ማለት ነው፣ ለዚያች ሰዓት እሰይ ይላል፣ ይበርድለታል። ግን ምን አገኘ ከዚያ በኋላስ? ብዙ ኸይራትን አሳጣ፣ ብዙ ኸይራት አለፈው። ለአላህ ብሎ ዓፉ ካለ ግን አላህ የሚያዘጋጅለት ትልቅ ኒዕማ አለ። የበደለውን ይቅር ይበል። ወልዩዕጢ መን ሐረመህ፣ ለነፈገው ለከለከለው ይስጥ። አንተ ስጥ፣ የምትሰጠው ለአላህ ይሁን፣ እንዲሰጡህ ብለህ አትስጥ። ከሰው የሚጠብቅ ሰው ነው ሲያቋርጡበት አይሰጥም። እነሱ ካልሰጡት ማይሰጠው በተለምዶ ከሰው ፈልጎ የሚሰጥ ከሆነ ነው። ከአላህ ፈልጎ የአላህን አጅር ፈልጎ የሚሰጥ ከሆነ ግን የሰዎቹ ተሰሩፍ ምንም አይገታውም። ሰጡትም አልሰጡትም ለውጥ የለውም እሱ ጋር። ለምን? ሰዋቡ ከአላህ ዘንድ አይቋረጥም። እነሱ ሰጡትም አልሰጡትም ዱንያዊ ነገር ነው የቀረው። የአኼራ አጅርና ሰዋብ አላህ የሚሰጠው በገንዘቡ ላይ የሚያገኘው በረካ ብዙ ነገር አለ። ያ ነገር ያመልጠዋል። ምን ከሆነ ያንን ፈልጎ ሳይሆን ከሰው ፈልጎ የሚሰጥ ከሆነ ካልሰጡት ይበሳጫል ማለት ነው። እንዲህ አይነቱ ሰዋብ አላገኘ ያኒ እንደገና ደግሞ ከአላህ የሚገኘው ደግሞ ደረጃም አመልጦት የከሰረ ነው የሚሆነው። ሱብሓነላህ። እና ለከለከለህ ስጥ አሉ፣ ይስጥ አሉ። ወልየስል መን ቀጠዐሁ ያኒ ለከለከለው ይስጥ፣ የቆረጡት ዘመዶቹን ይቀጥላቸው ሊላሂ ተዓላ ብሎ። አላህ ያግራልን፣ አላህ ያግራልን። አሁንም ጠበራኒ ምን ይላሉ? ሐደሰና ዓሊዩ ብኑ ዓብዲልዓዚዝ قال حدثنا إبراهيم بن حميد الطويل قال حدثنا شعبة عن أبي إسحاق عن أبي عبد الله الجدلي أنه قال: سألت عائشة رضي الله عنها عن خلق رسول الله صلى الله عليه وسلم فقالت: لم يكن فاحشا ولا متفحشا ولا سخابا في الأسواق ولا يجزي بالسيئة مثلها ولكن يعفو ويصفح. صلى الله على سيدنا محمد. አቡ ዓብዲላህ አልጀደሊ እናታችን ዓኢሻን ረዲየላሁ ዐንሃ ጠየኳቸው ስለ ነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባር፣ እስኪ የነቢዩን ዓለይሂ ሰላቱ ወሰላም ጸባይ ንገሪኝ ብያልኩ። ፈቃለት እናታችን ዓኢሻ ምን አሉ? ለም የኩን ፋሒሸን ወላ ሙተፋሒሻ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ፋሒሻ አልነበሩም፣ አስቀያሚ ንግግር የሚናገሩ ተሰሩፋቸው አስቀያሚ የሆነ በፍጹም አልነበሩም። ያኒ የሚያስቀይም ነገር ከነቢዩ አይወጣም። ወላ ሙተፋሒሸን ላ የተከለፉ ልፉሕሽ ማለት ነው። በጠባዓቸው ፋሒሽ አልነበሩም፣ አስቀያሚ ነገር የሚሰሩ አልነበሩም። አንዳንዱ ጠብዑ እንደዛ ይሆናል፣ አላህ ይጠብቀን። እንዲሁም ደግሞ ተከሉፍ የሚያደርጉም አልነበሩም። ከሌላው ወስደው የሌላቸውን ባህሪ መጥፎ ባህሪ የሚገበዩና ከዚያ ያን የሚተገብሩም አልነበሩም። ሙተፋሒሽም አልነበሩም። ያን ለዚ የተከለፉ ልፉሕሽ ማለት ነው። የእሱ አፈጣጠር እንደዚህ አይደለም፣ ባህሪው አይደለም። ግን አንዳንዱ ከሆኑ ሰዎች ጋር ይቀመጥና ከነሱ ለመውረስና እነሱ ለመምሰል ይሞክራል። መጥፎን ነገር ተቅሊድ ሊያረጋቸው አያምርብህም፣ እነሱም ላይም አያምርባቸውም። ባህሪያቸው የሆኑ ሰዎችም ቢሆኑ አስቀያሚ ነው ይህ ፋሒሽ ነገር። ነቢዩ እንደዛ አልነበሩም። ወላ ሰኻበን ፊል አስዋቅ፣ በገበያዎች ላይ ደግሞ ገበያ ቦታዎች ላይ የሚጮሁ አልነበሩም። አንዳንድ ሰዎች እንደሚያደርጉት ጩኸት ነው ስራቸው። ሱብሓነላህ። ያንን ኢዛዓጅ ያደርጋል፣ ይሄኛውን አንተ ደግሞ ምን እያለ ጩኸት ብቻ ስራው እንደዚህ የሆነ ሰው አለ። ወልዒያዙ ቢላህ። እንዲህ አይነት ባህሪ አልነበራቸውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወላ ሰኻበን ፊል አስዋቅ ወላ የጅዚ ቢሰይአቲ ሚስለሃ፣ መጥፎ ሲደረግባቸው በዚያ መልኩ የሚመልሱ ሰውም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። የበደላቸውን ሰው መጥፎ የሰራባቸውን ሰው እኔም እንደሱ ላድርግ የሚሉና የሚበቀሉ አልነበሩም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። መጥፎን በመጥፎ አይመልሱም። ወላኪን ያዕፉ ወየስፋሕ፣ ይቅር ይሉ ነበረ እና ከልባቸው ካነ ዩዕሪዱ ዐን ሃዛ ማለት ነው። ከዚያ ነገር ሙሉ ለሙሉ ከልባቸው ይርቁ ነበረ። ዓፉ ይሉታል። ዓፉ ካሉ በኋላ ደግሞ እንደ አንዳንድ ሰዎች ተመልሰው እኔ እኮ የረሳሁልህ እንዳይመስልህ፣ ዓፉ ብልህም ግን አልረሳሁልህም እንደዛ አይሉም። ወይ ደግሞ ሁሉ ያን ሰው የሚያስታውሱት አልነበሩም። የሆነ ጊዜ በቆየ ቁጥር እንደዚህ አድርገህ ነበር እያሉ አያሉም። ኢነማ ካነ ዩዕሪዱ ማለት ነው። የስፋሕ ማለት ከልባቸው ከዚያ ነገር ይርቃሉ ማለት ነው። ያኒ ልባቸውን ከዚያ ነገር ያረቁታል። በቃ እንዳልሆነ፣ አላሁ አክበር፣ እንዳልሆነ ትልልቅ ሰዎች ላይ የሚታየው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ነጸብራቅ የዚያ ያን የሚመስል ነገር እናያለን። ለው ለም የኩን ዐለ ተማም ነቢዩ ላይ የሚደርስ የለምና እንደዛ ራሱን የሆነ ባይሆንም ከዚያ ጋር የሚመሳሰል ነገር እናያለን። በድለዋቸው አጥፍተውባቸው ይቅር ካሉ በኋላ ከዚያ በኋላ ያንን ሰው እንደ ጓደኛ እንደ ቅርብ ሰው ያቀርቡታል፣ ይረሱታል ያ ነገር ከዚያ በፊት ሆኖ እንደነበረ። ሱብሓነላህ። ይሄ ምርጥ ባህሪ ነው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ።
ታውቃላችሁ የእኛን ነቢይ ዓለይሂ ሰላቱ ወሰላም መካ ውስጥ በነበሩበት ሰዓት እነዚያ ሙሽሪኮች የተወለዱበት ያደጉበት አገር ላይ አላስቀምጥ አላስቆም ያሏቸው እንዴት እንዳሰቃዩቸው እናውቃለን ታሪካቸውን። ሱብሓነላህ፣ እየሰገዱ እያለ የግመል የእንግዴ ልጅ አምጥተው ጀርባቸው ላይ ነው ያስቀመጡባቸው፣ ነቢዩ መነሳት እስኪያቅታቸው ድረስ እዛው ባሉበት። ፋጢማ ረዲየላሁ ዐንሃ መጥተው ነው ያነሱላቸው ያንን ሰለል ጀዙር። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ያ ሁላ መከራ ደርሶባቸው፣ ያ ሁላ ስቃይ ደርሶባቸው፣ ያ ሁላ እንግልት ደርሶባቸው መካን ተመልሰው መጥተው 10,000 ሰራዊት ይዘው መካን ከፍተው የገቡ ጊዜ፣ መካ በቁጥጥራቸው ስር የገባች ጊዜ ምን ሊያረገን ነው ሙሐመድ ዛሬ ብለው ሙሽሪኮቹ በጣም የሰጉ ጊዜ የኛ ረሱል ዓለይሂ ሰላቱ ወሰላም ወንድሜ ዩሱፍ ያለውን ለወንድሞቹ ያለውን ነው እኔም ለእናንተ ምላችሁ። ምንድን ነው ያላቸው? ያኒ ዛሬ አልወቅሳችሁም፣ ወቀሳ አላመጣባችሁም፣ እንዲህ አርጋችሁኝ እንዲህ አርጋችሁኝ አላላችሁም። ላ ተስሪብ ዐለይኩም ልየውም፣ ዛሬ በእናንተ ላይ ወቀሳን ልሰነዝር አይደለም፣ እኔም ትቻችኋለሁ። በል ዓፈውቱ ዐንኩም አንቱም ጡለቃ ነው ያሏቸው። በቃ ነፃ ናችሁ ሂዱ ነው ያሏቸው የነቢያችን ዓለይሂ ሰላቱ ወሰላም። የእኛ ረሱል ዓለይሂ ሰላቱ ወሰላም ሲፈቱሁ ሰጅየቱሁ ጠብዑሁ አልዓፉ ወሰፋሕ፣ ዓፉ ማለትና ከዚያ ነገር ሙሉ ለሙሉ መራቅ፣ በቃ ያን ነገር መርሳት፣ ይሄ ባህሪያቸው ነበረ። አላህ ይህንን መልካም ባህሪ የምንላበስ ያደርገን። መቼም የትልልቆችን ነገር ነው የምናነሳው። እንደውም የትልልቆች ትልቅ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም የእሳቸውን ባህሪ ነው የምናነሳው። ለመመሳሰል እንጠር፣ ሙሉ ለሙሉ እንደዛ ባንሆንም ነገር ግን እንሞክር። ሲያስታውሱን የሚያስታውሰንን ሰው ደስ ብሎን እንቀበለው። ለምን እያገዘን ያለውና ያ ሰው ላይሰራበት ይችላል። አንተ አሰራበትም፣ ስለዚህ እኔም አልፈልግም፣ አልስማም፣ ምክርህን መስማት አልፈልግም ማለት የለብንም። እኛ ለራሳችን ስንል እንስማ። ያ ሰው በተናደደ ጊዜ መሰለን የያዙ ልቀቁ የሚል ሰው ነው። አንተን ግን በተናደድክ ጊዜ ተው፣ አላህን ፍራ፣ ታገስ፣ በቃ ሻል፣ በቃ ይቅር በለው ብሎ ካለ አንተ ስትናደድ እንደዚህ ያር የምታረቀው ምን አትበል። እሱ በራሱ ስራ ራሱ ይጠይቃል። ይሄ ነሲሐ የሚባለውን ነገር ግን ሰጥቶሃልና ተቀበል። የሚያስታውስህን ሰው ማንነቱን ሳትመለከት፣ መላኢካዎች አይደሉም ከኛ ጋር አብረው እየኖሩ ያሉት እየመከሩን ተው አታርግ እያሉን ያሉት ሰው ነን። ሁላችንም እናጠፋለን፣ ሁላችንም እንመከራለን። ስለዚህ ምክር ከተሰጠን የሚያስታውሰን ካገኘን እንዲህ አይነት ቦታ እጁን ስመን ነሲሐ እንቀበል። ለእኛ ኸይር ነውና ለእኛ ጥሩ ነውና ማለት ነው። ይህንን ማያረግ ከሆነ አንድ ሰው ነሲሐ ሲሰጠው ምክር ሲሰጠው ለመቀበል ፈቃደኛ ካልሆነ ብዙ ኸይራትን ያስመልጣል። እኛ በዱንያ ጉዳዮች ራሳችንን እናውቃለን። እዚህ ቦታ ላይ ገንዘብ ይታደላል ቢባል እኮ ሰው ይሽቀዳደማል ወደዛ ቦታ፣ በነፃ ይሰጣል ቢባል። ከገንዘብ ይልቅ ነሲሐ የሚባለው እውነተኛ ምክር፣ እውነተኛ የሆነ ምክር ላንተ የሚጠቅምህ ነሲሐ እሱ ይሻልሃል። ቀልብህን ታስተካክልበታለህ፣ ራስህን ታስተካክልበታለህ፣ አኺራህን ታበጅበታለህ፣ ቀብርህን ታሳምርበታለህ። ይሄ ነሲሐ ከሰራህበት መካሪውን ተው እርሳው፣ ማን ይሁን ማን። ያኒ ምን ይላሉ ዑለማዎች መሰላችሁ? ዐላ ሳቂ ልቀውም፣ ያኒ ኸምር ቤት የሚሰራ ሆኖ አንድ ሰው ምንድን ነው ስራው? ኸምር መቅዳት ነው። ልክ ጠጅ ቤት እንደሚታየው ማለት ነው። እየዞረ ጠጅ ይቀዳል እንበል። እንዲህ አይነቱ ሰው ራሱ አን የንሀል ጁላስ፣ እዚያ የተቀመጡ ሰዎችን አጠጡ እናንተ ኸምር እኮ ሐራም ነው ብሎ መናገር ግድ ይሆንበታል። እንዲህ እንደዚህ አይነት ስራ ላይ የተጨማለቀ ይላል አንዳንዱ ሰው። Wow ሐራም ሰርቷልና ሐራምን አለመስራት አንድ ግዴታ ነው። ሐራምን አለመስራት አንድ ግዴታ ነው። ሐራምን አትስሩ ብሎ መከልከል ሌላ ግዴታ ነው። እሱ ሐራምን ሰርቷልና አትከልክል አይባልም። ናም እናውቃለን። እንዲህ አይነቱ ሰው የሚያደርገው ጥሪ ወይም ደግሞ የሚያደርገው ዳዕዋ ነህይ ዐኒል ሙንከር ከመጥፎ መከልከሉ ምን ያህል ስኬታማ ነው የሚለው ይታወቃል። ብዙም ስኬታማ እምብዛም ስኬታማ አይሆንም። ነገር ግን እሱ ግን ዋጅብ አለበት።
እስልምናችን ላይ አንድ ዋጅብ ትተሃልና ሌሎችንም ዋጅባቶች ተዋቸው አይደለም የሚባለው። ላላላ፣ ያ የተውከውን ስራ ነው የሚባለው። ሌሎችን እየሰራህ ቆይ፣ ቀጥል፣ ያ የተውከውን ደግሞ ለመስራት መጣር አለብህ ነው የሚባለው። የመሀይም ዲን አይደለም እስልምናችን። ልክ አንዳንድ ሰዎች እንደሚያደርጉት ልብ በሉ፣ ይሄንን ስሙ። ረመዳን ላይ አንዳንዶች ይጾማሉ ግን አይሰግዱም። ምን ይሏቸዋል? ያንተ ጾም አይ እንደውም ባትጾም ይሻላል፣ አትጹም፣ አንደኛውን አትጹም፣ አትሰግድም አይደል የሚሉ ሰዎች አሉ። أعوذ بالله። ሰው ሲሰርቅ ካገኘ ነው በቃ ዚና ስራ ይባላል። ያኔ አንድ ሐራም ሰርተሃልና ቀጥልበት፣ ሌላውንም ሂድም ሰውና ሰው ሂድና ደብድብ፣ ደግሞ እንደዚህ ይማርግ እንዲህ ይማርግ ነው የሚባለው ወይስ ስርቆቱን ተው ነው የሚባለው? እየጾመ ማይሰግድን ሰው ባትጾም ይሻልሃል ማለት ስህተት ነው። والعياذ بالله አደገኛ ነው ይሄ ንግግር። ማን ያለው? ስለ እስላም እንናገር ከሆነ ኢስላም በዚህ መልኩ አያዝም። ኢስላም አንድ ሰው አንድ ወንጀል ከሚሰራ ሁለት ወንጀል ይስራ ብሎ አያዝም። والعياذ بالله ጾሙን ትቶታልና ሰላቱን ትቶታልና በቃ ጾሙን የሚጨምርበት አይባልም። إنما ጾምህ ላይ ሰዋብህ ላይ ተጽዕኖ እንዳያሳድር ዋጅብ ሌላ ግዴታ ነገር ትተሃል፣ ሰላት የሚባል መስገድ አለብህ ነው ምንለው። እየጾምክ ስገድ ነው የሚባለው እና ያለ እውቀት የሚደረግ ነገር አደጋ ስላለው ነው። ይህ ይቅር ባይነት በጣም ምርጥ የሆነ ባህሪ ነው። አላሁ ተዓላ የምንላበሰው የምንሰራበት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።